እንደምነሽ? ሰይፉ ፋንታሁን ነኝ። ደህና አምሽተሻል?
ጤና ይስጥልኝ። አመሰግናለሁ በጣም፣ እግዚአብሔር ይመስገን።
ባሳለፍነው ሳምንት በተለይ የመጋቢ አዲስ ቃለ ምልልስ ከተላለፈ በኋላ የተለያዩ text ኦችን
ያንተን interview ን ካየሁ በኋላ ነበረ text ያደረግኩልህ።
አዎ፣ እያየሁት ነበረ ያልሽውን እስኪ በአንቺ አንደበት ልስማው።
እሺ፣ በመጀመሪያ ስለደወልክልኝ እጅግ በጣም አመሰግናለሁ። በመቀጠል ደግሞ አንተን በጣም ነው የማደንቅህ፣ በርታ እላለሁ። እድሜና ጤና ከቤተሰቦች ይስጥህ።
አሜን።
በመቀጠል ግን መጋቢ ሐዲስ በአንተ interview፣ አንተ ያደረግከው interview አይን ቢበራ ምንድን ነው ማየት የምትፈልገው መጀመሪያ አልከውና መጀመሪያ አይኔ ቢበራ ማየት የምፈልገው የማርያምን ስዕል ነው አለ። እና እኔ ደግሞ ማርያምን በጣም ስለምወዳት እኔ ሁለት አይን ነው ያለኝ። ለምን የሚቻል ከሆነ የኔን አንድ አይን ሰጥቼው ለምን የማርያምን ስዕል አያይም ብዬ ስለ እውነት እመቤቴን ማርያምን እንደዛ ብዬ ከልቤ አስቤ ነበር ወደ አንተ ወዲያው text ያደረኩት።
የመጋቢ አዲስን interview ካየሽ በኋላ እንደው ሁለት አይን ስላለኝ አንዱን ብሰጣቸው በቃ ፈቃደኛ ነኝ።
አዎ፣
ምክንያቱም የማየት ተስፋ ካላቸው ልክ እንደ ኩላሊቱ ማለት ነው፣ ሁለት ያለው አንዱ እንደሚሰጠው።
አዎ ይቻላል እኮ ግን፣ አዎ ይቻላል እኮ ግን እዚህ ራሱ ያለሁበት ቦታ ጠይቄ የሆነ ቤተሰብ አለኝ እና እኔ ሁለት አይን ነው ያለኝ፣ የዛ ቤተሰብ አይን ግን ሁለቱም አያይም። እኔ አንድ ብሰጠው ሊበራ ይችላል ወይ ስላቸው አዎ በሕክምና ይቻላል ምናምን ብለውኝ ሁሉ እርግጠኛ ነበርኩኝ እና ይቻላል እኮ። እሳቸው ግን ያው እኔ እንጃ በመስፍኔ የሰው ለሰው ድራማ ዳይሬክተርና ደራሲ እሱን message ልኬለት አንተ ቶሎ ስላልመለስክልኝ ከዛ እሱ አናገራቸውና አይ ምሳሌ አይደለም።
እስቲ ቆይ፣ እስኪ አንዴ አንዴ ጠብቂኝ፣ አንድ ደቂቃ።
ሀሎ፣
መጋቢ አዲስ እንዴት ኖት? ሰላም አመሹ?
እግዚአብሔር ይመስገን። አንድ ፕሮግራም ላይ ሆኜ አሁን ነው ስልክህን ያየሁት።
አዎ፣ ባለፈው ሳምንት የእኛ ቃለ ምልልስ ላይ አንዲት በውጭ የምትኖር እህት ለመጋቢ አዲስ የአይኔን ብርሃን መስጠት ፈልጋለሁ አለችና ለምን አላገናኛችሁም ብዬ ነው የደወልኩሎት።
አሀ፣ እሺ
እስኪ አንድ ላይ እናወራታለን።
እሺ
እህታችን መስመር ላይ መጋቢ አዲስ አሉ። ለሳቸው ያለሽን ፍቅር ለመግለጽ የአይን ብርሃኔን ብሰጣቸው ስላልሽ እንዲህ አይነት ፍቅር አገላለጽ ለየት ስለሚል እስኪ ለምን አትገናኙም ብዬ ላገናኛችሁ ነው።
እሺ፣ አመሰግናለሁ።
መጋቢ አዲስ ይሰማዎታል?
እሺ፣ ይሰማኛል።
አውሯት እስኪ።
እንዴት ነሽ እህቴ? እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። ትልቅ ነገር ነው። ራስን መስጠት ነው። ይሄ ገንዘብ ከኪስ ነው የሚወጣው። ይሄ ግን ከአካል የሚቆረጥ ነገር ነው እና ሀሳብሽ በጣም ደስ ብሎኛል። እኔ የበለጠ እንዳነብ፣ የበለጠ እንድመራምር፣ የበለጠ እንዳስተምር፣ የበለጠ ለሕዝብ እንዲሰራ በሆነ ነዳጅ ነው የጨመርሽልኝና በጣም ደስ ብሎኛል እመቤት።
እሺ፣ በመጀመሪያ ደረጃ ስላገኘሁት እንደዚህ አመሰግናለሁ በጣም ማለት ነው። በመቀጠል ግን የእውነት የእውነት ሰይፉ ጋር ቀርበው መጀመሪያ አይኖት ቢበራ ምንድን ነው ማየት የሚፈልጉት የሚል ጥያቄ ነበረ እና እኔ መጀመሪያ አይኔ ቢበራ ማየት የምፈልገው የእመቤቴ ማርያምን ስዕል ነው ሲሉ በጣም ልቤን የተነካው። እኔ ማርያምን በጣም ነው የምወዳት። ታዲያ እኔ ሁለት አይን አለኝ። ሁለት አይን እስካለኝ ድረስ እኔ በአንዱ ብዙ ጊዜ ነው አይቻለሁ፣ ደግሞ በአንዱ ይበቃኛል የሚቻል ከሆነ ብዬ እመቤቴን እኔ ማርያምን እኔ ከልቤ ነበር ያሰብኩት፣ ግን ይቻል ነበረ።
ልክ ነው፣ ልክ ነው። በጣም በጣም እግዚአብሔር እኔ ብዙ ሰው እንደዛ ይላል። በጣም ቀና ህዝብ ስለሆነ የኛ ህዝብ ደግ ስለሆነ እግዚአብሔር ባርክሽ፣ ዋጋሽን ይስጥልሽ፣ በዓይንሽ ጥሩ ነገር እንድታይበት እግዚአብሔር ይርዳሽ። በእኔ በኩል ግን ያው እንደነገርኩሽ በጣም ብዙ ጊዜ ነው እንትን ከተባለና ፋይል ዘግቼ ነው ቁጭ ያልኩትና እንዳደረግሽልኝ ነው የምቆጥረው። እውነቱን ለመናገር በጣም አመሰግናለሁ።
ፋይል ዘግቼ የሚለው ቢብራራ መጋቢ አዲስ።
እኔም በጣም አመሰግናለሁ። ደስ ይለኝ ነበር።
ቆይ
ፋይል ዘግቼ ማለት እኔ ፋይል ዘግቼ ማለት ምን ማለት መሰለሽ? አሁን እኔ የማየቱን ጉዳይ ትቼዋለሁ። እኔ አሁን ምክንያቱም የስሜት ሕዋሳት አምስት ናቸው። እኔ ከአምስቱ አንዱ ነው የተወሰደው። 90% ወይም አራት የስሜት ሕዋሳት አሉ። በእነዛ እግዚአብሔር ካገለገልኩበት በቂ ነው ብዬ ስለማምን የአይኔን ጉዳይ ፋይሉን ዘግቼ ወደ መዝገብ ቤት መልሼዋለሁ። እንደገና ፋይል ማገላበጥ አልፈልግም። እግዚአብሔር ላመስግኝ በኖር ነው።
በጣም መጋቢ አዲስ
አቤት።
አመሰግናለሁ።
በጣም የሚገርመው ሄዳ ሁሉ ከቃለ ምልልሱ በኋላ ቅድም እያወራች ነበረ።
ደግሞ ያው
እኔ የአይኔን ብርሃን ብሰጣቸው ማየት ይችላሉ ወይ ብላ ሁሉ የሕክምና ሰዎችን አውርታለች። ስለሱ እስኪ ንገሪያቸው።
ትክክል ይቻላል ብለውኛል። አዎ።
አዎ፣ ግን ተቀባዩ እንደነገርኩሽ የተዘጋ ፋይል ማገላበጥ ይሆንብኛል ብዬ ነው። በጣም እግዚአብሔር ይስጥልኝ። እውነቴን ነው የምልሽ። በጣም ነው ደስ ያለኝ። ብርታትም ጥንካሬም ነው የሆንሽኝና ለሰይፉም ነግሬዋለሁ። ከቀረጻ ውጭ እንደው ወዲያው እንደነገርኩሽ ደውሎልኝ ነበርና እጅግ እጅግ ደስ ብሎኛል። በጣም ቀና እኔ የኢትዮጵያ ሕዝብ ቀና፣ ደግ፣ የዋህ፣ ርህሩህ መሪ፣ ሾፌር ያጣ ጥሩ ተሳፋሪ ነው ብዬ ከሌላ ሚዲያም ተናግሬዋለሁ። እና በእውነት እኛን ቁም ነገረኛ ብላችሁ እኛን የምንናገረው ጣፍጧችሁ ይህን ያህል የሆናችሁ የበለጠ ብንሰራ፣ የበለጠ ብንናገር፣ የበለጠ በጎ ስራ ብንሰራ ደግሞ ብዙ ሰው እንደምናተርፍ ተስፋ እናደርጋለን። እና እኔ ለስራዬ ብርታት ጥንካሬ ነው የሆንሽኝ እመቤቴ። አይነ ልቦናሽን ያብራልሽ። ዋናው የውጩ አምፖል ነው፣ ማብሪያና ማጥፊያ ያለው ከውስጥ ነውና የውስጡን ማብሪያና ማጥፊያ ይክፈትልሽ።
አሜን። ትክክል። አሜን አሜን አሜን። ስላገኘሁት እጅግ በጣም ደስ ብሎኛል። ረዥም እድሜና ጤና ይስጠዎት። በዚሁ አጋጣሚ ግን ሜላት አለም ተፈራ ነው የምባለው። ስመጣ ያው ያሉኝን ይዤ እመጣለሁ።
ባይሆን
መነጸር
ሰይፉም እግዚአብሔር ይባርክ። ድልድይ ሆነናል ለማገናኘት ከኒውዮርክ አዲስ አበባን ያገናኘን ቀላል ነገር አይደለምና እግዚአብሔር ይስጥልን። ሰይፍዬ ጥሩ እንደሆነ ብዙ ሰዎች ደስ ብሎናል። ቃለ ምልልሱም ላይ ጥሩ መልዕክት አስተላልፈናል ብዬ ተስፋ አደርጋለሁ። በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። እኔም ደስ ብሎኛል።
መልካም ምሽት ለሁለታችሁ። መጋቢ አዲስ ከተገናኘን አይቀር ስለ ጥምቀት በዓል ትንሽ ደግሞ።
እንግዲህ የጥምቀት በዓል ባለፈውም እዛ ላይ እንደተናገርነው በአደባባይ ከሚከበሩ በዓላት መካከል ሁለቱ ጥምቀትና መስቀል ናቸው። እንግዲህ የውስጥና የውጭ ማለት ነው። አገልግሎቱ በቤተ መቅደስ ሃይማኖታዊ ስርዓት ይከናወናል። ከቤተ መቅደስ ውጭ ባለው ደግሞ ሃይማኖታዊም በዓል ከእንትን ጨምሮ ከባህሉ አዋህዶ ነውና ይሄ ኢየሱስ ክርስቶስ ወንዝ የወረደው መቼም ለመዋኘት፣ ልብስ ለማጠብ፣ አሳ ለማጥመድ የሰው ልጅ ፍለጋ ነው። የሰው ልጅ ጠፍቶበት ነበርና በበረትም የተወለደው ሰውን ፍለጋ ነው። አሁንም ወደ ዮርዳኖስ የወረደው ሰውን ፍለጋ ነው። ቀራንዮ መስቀል ላይ የሚወጣው ከፍ ብሎ ምድርን ለማየት ሳይሆን የሰው ልጅ ዝቅ ያለውን የሰው ልጅ ወደ ላይ ከፍ ለማድረግ ነውና ይሄ ትልቅ በዓል ነው። እንዳልኩ ከሃይማኖትም አንጻር፣ ከስርዓትም አንጻር፣ ከባህልም አንጻር እንደገና ደግሞ አሁን አሁን ደግሞ ከኢኮኖሚም አንጻር ቀላል ነገር አይደለም። የመጡ ቱሪስቶች አሁን በበሽታው ምክንያት ቀርተው እንደሆነ ነው እንጂ ብዙ የኢኮኖሚ ገቢ የሚያስገኝ ነው። ዛሬ በቱሪዝም አብዛኞቹ እነ ግብጽ እነ ኬንያ ሳይቀር የአፍሪካ ሀገሮች ብዙ ገቢ ያገኙበታል እና እንደ ሃይማኖት የህሊና እረፍት የምናገኝበት ነው። እንደ ባህል መታወቂያችን ነው። እንደ ገንዘብ ደግሞ የኢኮኖሚ ምንጫችን ነው፣ የገንዘብ ምንጫችን ነው እና በምንም አይነት ጠቃሚ እንጂ ጎጂ ጎን የለውም።
ስለዚህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት ይፈልጋሉ ለበዓለ ጥምቀቱ።
አዎ እንግዲህ በእውነት ለብርሃነ ልደቱ ያደረሰን አምላክ ለብርሃነ ጥምቀቱን በሰላም ስላደረሰን እናመሰግናለን። መድረስ የተሳናቸው በጣም ብዙ ወገኖች አሉ። እንግዲህ መድረስ ብዙ ነገር ያስፈልጋል። ሰላም፣ ጤና፣ የመሰረታዊ ፍላጎቶች መሟላት። ዛሬ በየማዕዘኑ የምንሰማቸው ልጆች እናቶች ልጆቻቸውን የሚያበሉት የሚያጠጡት አጥተው የሚጨነቁ አሉና ለእነዚያ ሁሉ መፍትሄ መጥቶ ይሄ ያንዣበበው ደመና ተገፎ አዲስ ሰማይ እናያለን፣ አዲስ ቀን ይወጣል ብዬ ተስፋ አደርጋለሁኝ። እኔ ጨለምተኛ ደግሞ ነገ ብሩህ ነው ብዬ ተስፋ የማደርግ ሰው ነኝ እና ነገ የበለጠ ብርሃን ይወጣል፣ የበለጠ ተስፋ ይወጣል ብለና ያ እስከሚሆን ድረስ ግን ተግባብተን ተስማምተን ተደማምጠን ብዙ መናገር ብቻ ሳይሆን መስማትና መናገር ካልተመጣጠነ የወጪና ገቢ መናጋት ይመጣልና ብዙ ከመናገር ወደ መስማት ብንለወጥ ጥሩ ነው ብዬ አስባለሁ። እንኳን አደረሳችሁ።
እኔም እንግዲህ ለሁላችሁም እንኳን አደረሳችሁ ብያለሁ።
እሺ፣ እድሉ ከተሰጠኝ
መልካም ምሽት ብያለሁ።
እሺ እሺ ሰይፍ።
እሺ እሺ።
እሺ፣ ለመላው የክርስትና እምነት ተከታይ በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ።
ታዲያስ አዲስ።
ያው እንግዲህ ባሳለፍነው ሳምንት ቃለ ምልልሱን ካደመጠች በኋላ በቃ የአድናቆት ጥግ፣ መስፍን የዘመን ደራሲ መስፍን ጌታቸው ነው።
መስፍን ጌታቸው።
አዎ ለእሱ ነው መጀመሪያ የደወለችው። ከዛ በኋላ በቃ የሚቻል ከሆነ በቃ የአይኔን ብርሃን ለመስጠት ዝግጁ ነኝ አለች። በኋላ ላይ ይሄንን ጉዳይ ይዤ ለመጋቢ አዲስ ደወልኩላቸው እና የእሳቸው መልስ ትንሽ አሁን ስትሰሙት በደንብ ካልገባችሁ እንዲህ መጀመሪያ በቃ የተዘጋ ፋይል ነው አሉ። ግን እንደው ቢሆንም ምን ላይበት እናንተም አይኖሯችሁ ለምታዩት አዝናለሁ።
እና የት ምን የሚያጓጓ ነገር ይታያልና አሉ። ይልቅ የት ነው ያለችው አሉኝ። እንግዲህ ወይ ኳታር እና ኒውዮርክ ነው የሚለው ስልኳ፣ እና እንግዲህ ውጭ ነው ያለችው። ይልቅ የአይኑን ነገር ተይና መነጽር ላኪ፣
እኔ በነገራችን ላይ መጋቢ ሐዲስ እሸቱ በጣም ነው የሚያዝናኑኝ።
መነጽር ላኪ።
ማለት የሚናገሩት ቁም ነገር እንዳለ ሆኖ፣ የሚያስተምሩት ትምህርት እንዳለ ሆኖ በጣም እያዝናናኝ ነው የምሰማቸው። ያስቀኛል። የሚናገሩት ነገር እኔ በጣም ነው የሚያስቀኝ።
ቁም ነገር ነው ግን
ቁም ነገር ነው፣ ግን በጣም ነው የሚያዝናናኝ።
በማር ተለውሶ ነው የሚሰጥሽ። እና የእሳቸው መልስ እሱ ነበር። እና እንደምናየው ነገር ጥሩ እንዲሆን በጋራ ምን እናድርግ፣ በቃ የምናየውን ነገር ጥሩ ለማድረግ
ይልቅ መነጽሩ ላይ በርቺ ነው የሚሉት እሳቸው ደግሞ።
መነጽሩ ላይ በርችልኝ፣ ያኛውን የእኔ case ተዘግቷል፣ ወደ መዝገብ ቤት ልኬዋለሁ አሉ የአይኔን ነገርና
አይታወቅም እግዚአብሔር ነገር ግን የእሷ እንትን ይገርማል። የሰው ልጅ ሲወድና ሲያደንቅ ይሄ እዚህ ድረስ ነው ማለት ነው።
በቃ የአድናቆት በቃ አዎ በቃ ሀሳቧና ፍላጎቷን ነው።
ይገርማል፣ ይገርማል፣ በጣም ይገርማል።
እና የሰው ልጅ ላለው ነገር ምን ያህል እንደማይሰስት። በነገራችን ላይ መጨረሻ ላይ እሷ እንዳለችኝ ከሆነ ከሞትኩ በኋላም ቢሆን የአይኔም ብርሃን ለሌሎች እንዲሆን ይሰጥልኝ ብዬ እንግዲህ ወደ ኢትዮጵያ ስመጣም ለመስጠት ዝግጁ ነኝ ሁሉ እስከ ማለት ደርሳለች።
የአይን ባንክ እንግዲህ እነሱን ብታገኛቸው ከእነሱ ጋር የተሻለ ነገር ማግኘት የምትችል ይመስለኛል። ግን ስለ ፍላጎቷ፣ ስለ አድናቆቷና ስለ ትህትናዋ ግን በጣም አድናቆት ይገባታል እሷ ራሷ።
በያላችሁበት ጥሩ ጊዜ። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ይላል ታዲያስ አዲስ።